የዛሬ እንግዲህ ዋና የመድረካችን ዓላማ የሚሆነው በአጠቃላይ በዚህ ዓመት የምናባዛውን የሰብል ምርጥ ዘር ብዜት ስራችንን በጋራ ተነጋግረን እንዴት የበለጠ ውጤታማ እናድርገው የሚለውን ነገር ለመወያየት ነው። ሁላችንም ደጋግመን እንደተነጋገር ነው እንግዲህ ምርጥ ዘርን የምናባዛው ለሁለት ዋና ዋና ዓላማዎች ነው የሚሆነው። አንደኛውና የመጀመሪያው ሁላችንም እንደ ተደጋጋሚ በውይይታችንም በሰነዶችም እንደምናነሳው ምርትና ምርታማነትን ለመጨመር የማይተካ ሚና ያለው ስለሆነ፣ የአማራ ክልል ደግሞ ሰፊ የሚታረስ መሬት ያለው፣ ታታሪ አርሶ አደር ያለው፣ ይህንን ተጠቅሞ ዘርን የበለጠ በመጠቀም ምርትን ለማሳደግና የምግብ ሉዓላዊነትን ለማረጋገጥ በሚል እሳቤ ነው። ሁለተኛው ምንም ይሁን ምን ምርጥ ዘርን የምናባዛበትና ይህንን እንዴት የምናስቀጥልበት ዋና ምክንያት ትውልድን ማስቀጠል ያለብን ስለሆነ ነው። ያለ ዘር የሚቀጥል ትውልድ የሚቀጥል የግብርና አሰራር ስርዓት አይኖርም። ምናልባትም ካለ ዘር እንቀጥል ካልን ከአንድ ቦታ ላይ ሁላችንም እናቆማለን ማለት ነው። ህልውናችን ይከስማል። በእነኚህ ምክንያቶች ለዘመናት ይህንን ስራ ስንሰራ ቆይተናል። እንደ አማራ ክልል በምርጥ ዘር በኩል የሚፈለገውን ዘር በማምረት፣ በቂ ዘር በማቅረብ፣ በመጠቀም በኩል ከጉድለት የወጣ ባይሆንም አሁን አሁን ያሉ መሻሻሎችን መካድ የለብንም። የመጀመሪያው ጥሩ ነገር ለዘር ብዜት ስራችን መንግስት ክልላችን መንግስት የሰጠው ትኩረት የማይናቅ ነው። ጉድለት ነበረ፣ አሁንም አለ። ግን የክልሉ መንግስት ይህንን ለማሻሻል ሰፊ ጥረት እያደረገ ነው ያለው። አንዱ ያደረገው ነገር የዘር ብዜት ስራ የሚሰሩ ተቋማትን የበለጠ ማጠናከር ነው፣ institution መገንባት ነው። በዚህ በኩል እንግዲህ የአማራ ክልል የምርጥ ዘር ብዜት ይቀረፍ ከተባለ የአማራ ምርጥ ዘር ኢንተርፕራይዝ የማይተካ ሚና ያለው ስለሆነ ይህንን ተቋም ማጠናከር አንዱ የመጀመሪያ የመንግስት ዓላማ ነበር። ይህን ለማጠናከር እንደ መንግስት እስካሁን ባለው ከ12 አይነት በላይ የእርሻ መሳሪያዎችን፣ ከ66 በላይ ቴክኖሎጂዎችን፣ ከ300 ሚሊዮን በላይ ግምት ያላቸውን ገዝቶ ሰጥቷል። በመንግስት ወጪ ማለት ነው። ምክንያቱም ይህንን ተቋም ማጠናከር አጠቃላይ የአማራን ክልል የዘር ጉዳይ መፍታት ነው ስለሚባል ስለሚሆን፣ ቀጥሎ ያለው የአማራ ምርጥ ዘር የአማራ ምርምር ተቋም በተመለከተ ነው። ይህም ተቋም በዘር ብዜትም በምርት መጨመርም በቴክኖሎጂ ስርጸትም አስተዋጽኦ ያለው ስለሆነ ይህን ተቋም ለማጠናከር ሰፊ ስራ ተሰርቷል። ከስድስት ወይም ከሰባት አይነት በላይ ቴክኖሎጂዎቹን አጠቃላይ ከ75 ሚሊዮን ብር የሚያወጣ የተለያዩ የእርሻ መሳሪያዎችን ገዝቶ ሰጥቷል መንግስት። ይህን ለማድረግ የክልሉ መንግስት ለ3 ተከታታይ ዓመታት ከ150 ሚሊዮን ብር በላይ በጀት በጅቶ ለማጠናከር የሞከረ፣ በሂደትም አምራቾቹ በዘር አሰባሰብ ላይ የገንዘብ ችግር እንዳያጋጥማቸው ብድር በማመቻቸት በጣም ብዙ ጥረት አድርጓል። ብዙ አልሞላም እንጂ እነዚህ የብዜት ማዕከላት መሬት እንዲያገኙም ሰፊ ጥረት አድርጓል። በእርግጥ መሬቱ በመንግስት ብቻ ይመጣ አይደለም፣ የአርሶ አደሩ መሬትም ለማባዛት የሚያገለግል ትልቅ አቅም ነው። ይህን ለማድረግ ጥረት ተደርጓል እንደ መንግስት። ይህን አቅም በመጠቀም ዛሬ የምንወያየው ታዲያ የመንግስት ተቋማት በተለይ የሚመለከታቸው ግብርና፣ ምርምር፣ ዘር ብዜት በምንደገፈው ልክ ተሰርተን የአማራን ክልል አርሶ አደር በዘር ብዜት ፍላጎቱን አሳክተናል አላሳካንም ሁላችን ልመለሰው ይገባል ማለት ነው። የመንግስት ተቋማትን ብቻ አይደለም፣ የግል ተቋማትን ለማጠናከር እዚህ ያላቸው የግል ተቋማት ዛሬ በጣም ብዙ ጥረት ተደርጓል። አንደኛው የግሉ ሴክተር በስፋት እንዲገባ ለማድረግ፣ ሁለተኛ የግል ሴክተሩ ከገባ በኋላ የፋይናንስ ችግር እንዳያጋጥመው፣ technical ችግር እንዳያጋጥመው መስክ ወጥቶ በመደገፍ gap ኡን ለመሙላት ሰፊ ጥረት ተደርጓል። ያ በመሆኑ የመጡ የምርት ጭማሬ የመጣው የዘር ምርት ጭማሬ በአንጻራዊነት ከጊዜ ወደ ጊዜ እያደገ መጥቷል። ይህ እድገት ግን በቂ አይደለም። ታዲያ ይሄ እድገት በቂ ካልሆነ ዛሬም የበለጠ መነጋገርና ይህንን ችግር መቅረፍ መቻል ይጠበቅብናል። ትንሽ ነገር እየሰራን ያችንን እያንቆለጳጰስን ከፍላጎት በታች ሆኖ መኖር የለብንም። በዚህ ዓመት ከ21 ሚሊዮን ሄክታር በላይ ማነው ከ21 ሺህ ሄክታር በላይ በዘር ብዜት በመሸፈን ከ500 ሺህ ኩንታል በላይ ዘር እናመርታለን ብለን ግብ አስቀምጠናል። ይህን 21 ሺህ ሄክታር ፈልጎ አንዳንዱን ከራሱ ከመንግስት መሬት ላይ፣ አንዳንዱን ከአርሶ አደሩ ላይ በመከራየት በኮንትራት ውል ይህንን በማልማት 500,000 ኩንታል ዘር መሰብሰብ መቻል አለብን። ይሄ ምናልባትም ትንሹ አቅም ነው። እውነት ለመናገር ክልላችንን ተመልከቱት። የሚታረስ አሁን መሬት ያለው 5.2 ሚሊዮን ሄክታር ነው። በዘር ማነው በምርጥ ዘር ቢሸፈን በብዙ መቶ ሺህ ኩንታል ፍላጎት አለ። አሁን የምንጠቀመው በጣም ትንሽ ነው። ምናልባትም አንድ አስረኛውን ይጠቀምን ያለ ነው። ይህንን for how long እያወራ ነው እንኖራለን። ይሄንን ነገር አሁን የእኛን ህዝባችንን ለስንት ጊዜ የዘር ችግር አለበት እያልን እንቀጥላለን? ይሄ አንድ ቦታ ላይ መቆም አለበት ብለን እናስባለን። ከሌላውም አካባቢ ላይ ዘር ማግኘት አንችልም እንሰጥ ካልሆነ ባሻገር። እኛ ደግሞ ለመስጠት የምንጠበቅ ነን እንጂ ከሌላ ለማምጣት የምንጠበቅ አይደለንም። በዚህ ጉዳይ ላይ ያሉ issue ዎቹን ዛሬ ላይ እንግዲህ አባዦችም አላችሁ፣ የመንግስትም ህብረት ስራ ማህበራትም የግሎችም አላችሁ፣ የሚመለከታቸው የመንግስት ተቋምና የስራ ኃላፊዎች አላችሁ። ይህንን በመወያየት በዚህ ክረምት የበለጠ ስራ መስራት አለብን። ፈተናዎች ፊታችን ላይ ያሉ፣ አሁን ያለው አጠቃላይ ክልላዊ ሁኔታ ብዙ ፈተና እንዳለው እንገነዘባለን። ነገር ግን ደግሞ ችግር አለ፣ ፈተና አለ ተብሎ የስራ ሳይሰራ መቅረት የለበትም። በችግር ላይ ሆነን ይህንን መስራት የግድ ነው የሚሆነው። ምክንያቱም ዘር ማባዛት ስራ አንዱ ህልውናን የማስቀጠል ጉዳይ ነው። ህይወትን የማስቀጠል ጉዳይ ነው። ያ ከሆነ በዚህ መዘናጋት የለብን። ስለሆነ ይህንን በመወያየት ሁላችንም የየሚጠበቅብንን አስተዋጽኦ አድርገን የበለጠ ለማሳካት ሁላችንም በጋራ እንሰለፋለን የሚል ነገር ነው ያለ።
የ9 ዓመት data ወስደን ስናይ እንኳ on average ከ60% በላይ ከፍ አላልንም። ምንድን ነው ይህ ችግር? ዘር ከዘራን 100% መሰብሰብ አለብን። ያ እንዳንሰበስብ የሚያደርገን ምንድን ነው የሚለውንም አብረን ስለምናነሳ እንግዲህ እያንዳንዳችን ከዚህ ላይ መነጋገር አለብን ብዬ አስባለሁ። የጽሁፉም አንደኛው እንትን ስለሆነ ማለት ነው። እንግዲህ የ9 ዓመት ስናይ ይህን ነው የሚመስል፣ የተዝጎረጎረ ነው። ከፍና ዝቅ የሚልበትም አጋጣሚ ስላለ ይህን ችግር ማለፍ አለብን፣ መውጣት አለብን። በጋራ አንድ ሁነን ማለት ነው። ካልሰራን ሰፊ ስራ እንደማንሰራ ያሳያል። ከዚያ ውጭ እነዚህን ችግሮች ለቀጣይ እንደ ችግር ወስደን መፍትሄ ማስቀመጥ አለብን። በተለይ ይህ ችግር ዘር የማንሰበስብ ከሆነ የአምናውን ችግር ማስተማሪያ መማሪያ መሆን አለበት። በዚህ ልክ መሄድ እንዳለብን ለመጠቆም ያክል ነው፣ እንደ መነሻ ስለሚሆነን ማለት ነው። ከዚያ ውጭ የንቅናቄ መድረካችን ዋና ዓላማ ብለን የወሰድነው እንግዲህ በዚህ ዓመት ሊመረት የሚችለውን የሰብል ዘር እንዴት ማምረት አለብን፣ በምን መንገድስ፣ እነማን ናቸው ተዋናኞች፣ ከነ ችግሩም ቢሆን ችግሮችን ነቅሶ ይዞ ያንን ችግር ምንፈታበት መንገድም መፈጠር ስላለበት አንደኛው እንትን ይሄ ነው። ግባችን እንግዲህ በዚህ ዓመት ወደ 20,934 ሄክታር እናለማለን ብለን ነው የምናስበው። እንግዲህ 509,612 ኩንታል መሰብሰብ አለበት ነው የኛ ዋናው ግባችን ማለት ነው።
የዛሬው መድረክ ዋና ዓላማው አጠቃላይ በክልላችን ያለውን የሰብል ልማት የበለጠ ለማሳደግ የሚያግዘውን የዘር ብዜት ስራችንን እንዴት ተቀናጅተን ውጤታማ እናድርግ የሚል ሀሳብ ነው ያለን። ሁላችንም እንደምናውቀው የአማራ ክልል እንግዲህ ሰፊ የሚታረስ መሬት ያለው ነው። ብዙ በሰብል ልማት የሚሸፈን ነው። ይሄ የሰብል ልማት በምርጥ ዘር የማይታገዝ ከሆነ ምርትና ምርታማነት ሊጨምር አይችልም። የዘር ብዜት ስራ ምርትን በመጨመር በኩል ከሁሉም ግብዓቶች የበለጠ ፋይዳ ያለው ነው። በእኛ ክልል አሁን ላይ ያለው ሁኔታ ወስደን ስናየው የዘር አቅርቦት ስራችን የአርሶ አደሩን ፍላጎት ያለን አቅም የሚመጥን ባለመሆኑ ይህንን በመወያየት ችግራችን ንቅረፍ ነው። እንግዲህ በዚህ ዓመት ከ21 ሺህ በላይ ሄክታር መሬት በዘር ብዜት በመሸፈን ከ510 ሺህ በላይ ኩንታል ዘር እንሰበስባለን የሚል ነገር ነው ያለን። ይህንን ለማድረግ ማነቆቹን በመፍታት ሁላችንም በጋራ ያቀድነውን ግብ ማሳካት አለብን ነው። ማነቆቹ የመጀመሪያው ነገር ተደርጎ የሚወሰደው የመሬት አቅርቦት አለ ወይ ለዘር ነው። ይህንን በተመለከተ አሁን ላይ እንደ መንግስት ለአባዢ ድርጅቶች በቂ ዘር ባይቀርብም ከአርሶ አደሩ ጋር በ contract agreement በመስራት የዘር ብዜቱ ስራ ማሳካት መቻል ይጠበቅብናል። ሁለተኛው እንደ ፈተና የሚታየው የመነሻ ዘር አቅርቦት ችግር አለ የሚል ነገር ነው ያለው። ይህንን በተመለከተም ከእጃችን የመነሻ ዘር አቅርቦት አለን፣ የሚጎለውን ደግሞ ከሌሎች ጋር በመዋዋስ ልንሞላው ስለምንችል ይሄ ምክንያት አይሆንም። ዋናው ችግር የሚሆነው ተቀናጅቶ መስራት ግቡን የማሳካት ጉዳይ ነው የሚሆነው። ይህንን ለመቀናጀት በየደረጃው ያለ ባለሙያ፣ አመራር እና አርሶ አደር ተቀናጅቶ ይህንን ስራ ማሳካት አለበት የሚል ሀሳብ ነው ያለው። እንደተባለው የክልላችን የዘር አቅርቦት የተሟላ ባለመሆኑ ከሌሎች አካባቢዎች ላይ እያመጣና እንጠቀም ነበረ። ለባለፉት 2ና 3 ዓመታት ከሞላ ጎደል በክልላችን ያለውን የአርሶ አደር የዘር ፍላጎት በእኛው አቅም እየሸፈን ያለ ነው። ይሄ ማለት ግን አሁን ያለችዋን ትንሽ ፍላጎት ነው እንጂ የሸፈነ ካለን potential አኳያና ሰፊ extension ስራ ተሰርቶ የአርሶ አደሩ ፍላጎት ሲቀሰቀስ አሁን ያለን የዘር አቅርቦት በቂ አይደለም። ሽፋናችን ስናስበው ከምንዘራው መሬት ውስጥ በምርጥ ዘር የሚሸፈነው 10% ነው። ለዚች 10% ፍላጎት ያለው አቅርቦት እንደ በቂ ሊወሰድ ይችላል። ይህ ፍላጎት ግን እያደገ ሲሄድ potential ኣችን ለመጠቀም እድል ሲኖረን አነስተኛ ስለሆነ ከዚህ በላይ ማስፋት መቻል ይጠበቅብናል። አንዱ የመንግስት አመራሩን በተመለከተ በአጠቃላይ ዘር ብዜት ስናባዛ እንግዲህ ብዙ የመልካም አስተዳደር ችግሮች አሉ። ማሳ የመለየት፣ ግልላ የማስጠበቅ ብዙ የመልካም አስተዳደር ችግሮች አሉ። እነዛ እንዲቀረፉ ማሳ ልየታ ላይ የማገዝ ስራ መስራት አለበት አመራሩ። ሁለተኛው እዚህ ያለው ባለሙያ ብዜቱ ሲካሄድ technically ያለውን ስራ መደገፍ መቻል ይጠበቅበታል ማለት ነው። አባዢዎቹ የራሳቸውን አቅምና የመንግስትን ድጋፍ በመጠቀም ስራውን ቀድሞ በመጀመር ውጤታማ የብዜት ስራ ማካሄድ መቻል ይጠበቅባቸዋል። በተናጠል ስራ ይሰራል፣ በጋራ ይገመገማል። ይህን ሊመራ የሚችል ኮሚቴ አለ። ኮሚቴ እንደምታውቂው ስራን ገምግሞ እንቅፋትን ችግርን ይቀርፋል እንጂ ፈጻሚ ወይም action ወሳጅ አይደለም። በዚህ አግባብ በጋራ እየገመገምን በተናጠል እየሰራን ግባችን ማሳካት ከሁላችን ይጠበቃል የሚል ሀሳብ አለኝ።